ሽሮ ግዢላት፣ እከሌ በርበሬ ግዢላት፣ እከሌ ጨው ግዢላት ያለኝ ማስረጃ አለኝ፣ voice አለኝ። ምድር አጠቃላይ generally የቡታጅራ ነጋዴ ሳይሆን ፋሲካ የተንቢ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዜነብ እንድሪስ YouTube channel ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ቪዲዮውን እስከ መጨረሻው እንድትከታተሉ በአክብሮት ጠይቃለሁ። ቪዲዮውን ከመጀመራችሁ በፊት like አድርጉ። እንግዲህ ዛሬ በጣም በተደጋጋሚ በ comment ም አንዳንድ YouTuber ኦችም እየሰሩበት ስላየሁኝ ይሄ ነገር ዝም መባል ስለሌለበት መጥቻለሁ፣ የራሴን ሀሳብ ለመግለጽ ማለት ነው። በመጀመሪያ ደረጃ ምንድን ነው ጉዳዩ? ፋሲካ የተንቢ ላይ ትችት እየቀረበ ይገኛል። እሱ ምንድን ነው? ገንዘባችንን አጭበርብረውናል እያሉ ነው። በተለይ በተለይ ደግሞ ፋሲካ ላይ በጣም ብዙ commentator ኦች ብሬን በልታለች፣ ብሬን በልታለች እያሉ comment ላይ እየጻፉ ይገኛሉ ማለት ነው። ሀቅ ካላችሁ በየ comment ሳይሆን መጻፍ ያለባችሁ ብሩን የላካችሁበት ደረሰኝ አለ፣ የተላላካችሁት የ voice ድምፅ አለ፣ ብዙ መረጃዎች አሉ። እውነት ተበልታችሁ ከሆነ መረጃውን ማውጣት ትችላላችሁ። ይሄ ነገር የሆነው ምንድን ነው? አሜ ወታ የቡታጅራ ነጋዴዎች በይበልጥ አጭበርባሪዎች ናቸው ብላ ተናግራለች ማለት ነው። አሜ ስትናገር ስም አልጠራችም፣ እውነት ለመናገር ስም አልጠቀሰችም። ነገር ግን ከዛ ሰዓት በኋላ ነው ትችቱ እየመጣ የሄደው። ከዛሬ ከነገ ዝም ይባላል ወይም ደግሞ ይሄ ነገር ይቆማል ወይ መልስ ይሰጣል ብዬ እኔም እያየሁ ነበረ። በፍጹም መልስ እየተሰጠ አይደለም። ነገር ግን commentator ኦች በይበልጥ የፋሲካን ስም እየጻፉ ፋሲካ ይሄን ያክል ብር በልታኛለች፣ ፋሲካ ይሄን ያክል ብር አጭበርብራናለች እያሉ ይገኛሉ ማለት ነው። ብዙ ቦታ comment ላይ አይቻለው። ምሳሌ ሀና ማሩ ቤት 6500 ፋሲካ አጭበርብራኛለች ወላሂ ብላ የማለች ልጅ አለች ማለት ነው። በመጀመሪያ ደረጃ አጭበርብራኛለች፣ ሰርቃኛለች ልል የምችለው ከቦርሳዬ አውጥታ ስትወስድ፣ ካስቀመጥኩበት አውጥታ ስትወስድ ነው። እናንተ እህቶቼ መቼም እኛ የአረብ ሀገር የምንኖር እህቶች ምን እንደሆነ አላውቅም፣ በጣም የዋሆች ነን፣ እንሸወዳለን በቀላሉ ማለት ነው። እኔ ቤተሰቤን ሳላምን በኦንላይን የማቃትን ልጅ ይሄን ይሄን ለቤተሰቤ surprise አድርጊልኝ ብዬ ብር ልኬ በኋላ አጭበረበረችኝ እንዳለችኝ እንዳለችኝ ብል እኔን እንጂ ጥፋተኛይቱ እሷ ነች ብዬ አላስብም። አንደኛ ነገር እሷ ነጋዴ ነች። ቀን በቀን የምታውቁት ነው። ኢትዮጵያ ኑሮ እየተወደደ የተለያዩ እቃ ዋጋ እየጨመረ ይሄዳል። በዛ ላይ የማውረጃ የማስጫኛ የቤት ኪራይ ምናምን የወዛደር አለባቸው። አጭበርብረው ከሆነ እኔ አልደግፋቸውም። ግን አንድ ሰው ወጥቶ የቡታጅራ ነጋዴዎች አጭበርባሪዎች ናቸው ስላሉ ብቻ የምናውቃቸው ሚዲያ ላይ የተንቢንና ፋሲካን እንዲሁም ደግሞ ኢማንን እንዲሁም አሜን ነው እንግዲህ ኦንላይን ስራ ቡታጅራ ላይ የሚሰሩ እኛ በሚዲያ ደረጃ ስናቅ ማለት ነው። እሷም ወጥታ ስትናገር እከሌ አትበል እንጂ የቡታጅራ ነጋዴዎች ካለች በኋላ ሁሉም ሰው ትኩረቱን ፋሲካና የተንቢ ላይ አድርጓል። በተለይ ፋሲካ ላይ። ይሄ ነገር ደግሞ ተገቢ ነው ብዬ አላስብም። እናንተ የእውነት ተጭበርብራችሁ ከሆነ፣ የእውነት ፋሲካም ሆነ የተንቢ በልታችሁ ከሆነ ይሄን ይሄንን ብላችሁ ማስረጃ አውጡ። አንድ ሰው በግምት ዝም ብሎ ሊያወራ አይችልም። ማስረጃ ካላችሁ እኛ የሚዲያ ሰዎች አንፋታቸውም። ግን እስከ ዛሬ ለምን ዝም አላችሁ? አሜ ከተናገረች በኋላ ይሄንን ነገር ለመጻፍ ለምን ፈለጋችሁ? በየ comment ኡ እየዞራችሁ ከሌን ያክል በላች ከምትሉ በማስረጃ በመረጃ አውጡት። ሚዲያ ላይ ደረሰኝ አለ፣ ብር ስትልኩ ያወራችሁት የ voice ድምፅ አለ። ይሄን ይሄን አውጡና እኛም እንመን። ከዛ በተረፈ ግን ገና የቡታጅራ ነጋዴዎች ስላለች ተብሎ ሁለቶቹ ይሆናል ተብሎ ሁለቱ ላይ ጣታችሁ መቀሰራችሁ ተገቢ ነው ብዬ አላስብም። በመቀጠል እህቶቼ ማለት ነው አንድ ነገር ልንገራችሁ። ማንኛውንም የኦንላይን ነጋዴዎች የምታውቋቸው ኦንላይን ነው። ገብታችኋል አይደል? አላህን ፈርቶ ለአላህ ብሎ የሚሰራ ሊኖር ይችላል። ከዚህ ሁሉ ጭቅጭቅ፣ ከዚህ ሁሉ ንትርክ ቀማችኝ፣ አጭበረበረችኝ እያላችሁ ከምታለቅሱ ለምንድን ነው ቤተሰቦቻችሁን የማታስገዙት? እሺ እናትና አባቴ የገጠር ሰው ናቸው፣ እንደዚህ አይነት እውቀት የላቸውም፣ የእቃውን ጥራት አያውቁም፣ ጥራቱን አያውቁም ምናምን ልትሉ ትችላላችሁ። እንደዛ ካላችሁ ዘመድ የላችሁም፣ አጎት የላችሁም፣ አክስት የላችሁም።
ሌላ የተሻለ ቤተሰብ የላችሁም? እነሱ ሂደው ለምን አይገዙትም? ቢበሉት እንኳን ቤተሰቦቻችሁ ይብሉት። ሺህ ጊዜ ሚሊዮን መራ አልፍ መራ ተነገራችሁ። Surprise እቃ አታስገዙ፣ እራሳችሁ ወጥታችሁ ግዙ፣ ወይም ደግሞ ቤተሰብ አስገዙ። ካልሆነ ተውት። እነሱም እኮ ነጋዴዎች ናቸው እንዴ። መቼም ከስሬ አልሸጥም፣ ከስሬ እኔ አልሸጥም። ብዙ ብዙ ነገር አለ። አትርፌ እሸጣለሁ ካልኩኝ መብቴ ነው፣ አላህን ካልፈራሁ ማለት ነው። ከዚህ ሁሉ ጭቅጭቅ እናንተ ለምንድን ነው ቤተሰቦቻችሁን የማታስገዙት? ቤተሰቦቻችሁን አስገዙ። ከዛ በተረፈ እየወጣችሁ ፋሲካ ብሬን በላች፣ የተንቢ ብሬን በላች ብትሉ ማን ነው የሚያምናችሁ? የእቃውን ጥራት አታውቁትም። አንደኛ ደረጃው ላይሆን ይችላል። እንደዚህ ስል ግን በትክክል የሚሰራ የለም እያልኩ አይደለም። አላህም ፈርተው በትክክል የሚሰሩ YouTuber ኦች አሉ። ገብቷችኋል አይደለ? ፋሲካ ብር በልታብኛለች፣ ፋሲካ መጥፎ ቃል ልካብኛለች፣ የተንቢ ብር በልታለች፣ የተንቢ ለቤተሰቦቼ መጥፎ ቃል ልካለች ካላችሁ በማስረጃ አውጡት። እነሱ ሁለቱ እንደውም አረብ ሀገርን ያዩ የአረብ ቤትን ድካም የሚያውቁ ናቸው ብዬ አስባለሁኝ። እንደዚህ ያደርጋሉ ብዬ አልገምትም። ምክንያቱም ድካሙን እንዴት ሆኖ እንዴት ተሰርቶ እንደሚገኝ ስለሚያውቁ ማለት ነው። ከዛ ውጭ ግን በፈቃዳችሁ እከሌን ሽሮ ግዢላት፣ እከሌ በርበሬ ግዢላት፣ እከሌ ጨው ግዢላት እያላችሁ እየላካችሁ ብር ትመጡና በኋላ ፋሲካ ብሬን በላች፣ የተንቢ ብሬን በላች። ይሄ አይሰራም። አሜ ሀበሻዊት ያንን ቪዲዮ ባትሰራ ጸጥ ነበር ያላችሁት አይደለ? ጸጥ ነው ያላችሁት። ምን ነው እሷ አሜ ራሷ በፊት እዘዙ ጥለቡ ስትል አልነበረ? አላዋጣት ሲል አትዘዙ አለች። ለምን ያን ያልተናገረችም? ለምን ያን ያልተናገረችም? አሜ እዚህ ጋር አንቺ ራስሽ መረጃ አለኝ፣ ማስረጃ አለኝ፣ voice አለኝ፣ ምድር አለኝ ስትይ ነበር። ካለሽ አውጪ። ምክንያቱም መናገር ያለብሽ አጠቃላይ generally የቡታጅራ ነጋዴ ሳይሆን ፋሲካ የተንቢ እንትና እንትና ብለሽ ስም ባትጠሪም voice አለኝ ማስረጃ አለኝ ያልሻቸውን ሰዎች አውጫቸው። አንቺ ባመጣሹ ነው ይሄን ሁሉ ነገር እየመጣ ያለው በእነሱ ላይ ማለት ነው። አልሰሩትም ከሆነ ስማቸው እየጠፋ ነው። ገብቶሻል አይደለ? አንድ ሰው መናገር ካለበት አጠቃላይ ሳይሆን ማስረጃና እውነታ ያለው ሰው አይደብቅም። ከነ ማስረጃው ቀጭ ቀጭ ማድረግ። ከዛ በተረፈ ግን ዝም ብሎ ሰውን ያልሆነ አመለካከት ለመስጠት ማድረግ አለባችሁ ብዬ አላስብም። ገባችሁ አይደለ? አላስብም። ማስረጃ የሚባል ነገር አለ። ብር ስታስገቢ እቃው ሲገዛ ማስረጃ የሚባል ነገር አለ። እሱን አውጡት። ከዛ ውጭ በግምት እከሌ ናት እከሌ ናት እየተባለ በስመ ቡታጅራ ጥሩ የሚሰሩትን ማስጠቆር አለባችሁ ብዬ እኔ አላስብም። ገብቷችኋል? ማስጠቆር አለባችሁ ብዬ አላስብም። ምክንያቱም አንቺ ነሽ እንግዲህ ይሄን ወጥተሽ የተናገርሽው። አንቺ ወጥተሽ ስትናገሪ ደግሞ መቼ ነው የተናገርሽው? አንቺ ስራ ስታቆሚ ነው ወጥተሽ የተናገርሽው። ይሄንን ታሪክ የምታቂ ከሆነ ያኔ መናገር ነበረብሽ ድሮ ማለት ነው። እና አንዳንዴ ራስን ንጹሕ አድርጎ ሌላን መዞለም ተገቢ ነው ብዬ አላስብም። ማስረጃ voice ምናምን ምንጥርቅስ ያለኝ ያልሽውን አውጩ አውጩ። Commentator ኦችን ብር ተበላሁ አልተበላሁ እያላችሁ comment ለ comment ከምትጽፉ ብር የላክሽበትን ደረሰኝ አውጪ፣ ያወራሽበትን voice አውጪ። እኛ YouTuber ኦች አንለቃቸውም። ገባችሁ አይደለም? ከዛ ውጭ ግን አሁንም ወደፊትም የምነግራችሁ እህቶቼ ለቤተሰብ አስቤዛ ገለመሌ እያላችሁ ብር ከምትጨርሱ ወርቅ ግዙ፣ መሬት ግዙ፣ የተለያየ ነገር እናንተ ብትሄዱ የሚጠቅማችሁ፣ እናንተ ብትሄዱ ነገ ጧት ቢቸግራችሁ የምትሸጡትን ነገር ግዙ። ከዛ በተረፈ ሽንኩርት፣ በርበሬ፣ ሽሮ፣ ዘይት ምናምን በልቶት የሚጠፋ ነገር ነው። ገባችሁ አይደለ? ይሄንን ደግሞ ቤተሰቦቻችሁ መግዛት አያቅታቸው። ምን ነው ቤተሰቦቻችሁ እናንተን ሲያሳድጉ እናንተ እንደወለዱ ማነው የሚገዛላቸው? እንደዚህ surprise እየተደረጉ ነው አይደለም። ስለዚህ ብራችሁን የምትበሉት በገዛ እጃችሁ እራሳችሁ ናችሁ። ከዛ ትወጡና እየዬ ትላላችሁ። ይሄ ይቅርባችሁ። ማንኛውንም ሰው አትመኑ። እኔ ቤተሰቤን ሳላምን እንዴት ነው በሚዲያ ያወቅኳትን ሰው ላምናት የምችለው? እንዲህ ስላችሁ በታማኝነት የሚሰራ የለም እያልኳችሁ አይደለም። ፈጣሪውን በየትኛውም እምነት በሚያምኑበት ፈጣሪያቸው የሚፈሩ አሉ፣ በሀቅ የሚሰሩ አሉ። በዛው ልክ ደግሞ የሚያጭበረብሩ አሉ። የሚያጭበረብሩ አሉ ተብሎ ደግሞ ዝም ብሎ በዳፈነው ሳይሆን መነገር ያለበት እከሌ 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 ተብሎ ማስረጃ ካለ ማውጣት ነው እንጂ የተንቢ እንትና እያላችሁ ፋሲካ እያላችሁ የሰው ስም ባታጠፉ ደስ ይለኛል ማለት ነው። እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ማስረጃ እንፈልጋለን።
የቡታጅራ ነጋዴዎች አጭበርባሪዎች ናቸው። Voice አለኝ ምን አለኝ ያልሽው አሚ አውጩ። በቃ ይሄን ነው የምላችሁ። ወዳችኋለሁ። ቪዲዮን like አድርጉት።